ቤተሰቦችዬ አሁንም በሶስት ጉዳይ መጥቻለሁ ማለት ነው። በሀይሚ፣ በቡራ፣ በጋሽዬ ማለት ነው። እንግዲህ ጋሽዬ ብሩክን ማግኘት ይፈልጋል። ሀይሚም ደግሞ ብሩክና ጋሽዬ እንዲገናኙ ፍላጎት አላት። ይሄ በጣም ትልቅ ቦታ ነው፣ እውነት ነው የምነግራችሁ እና ሀይሚዬ ጋሽዬና ብሩክን የምታገናኝበት መንገድ ትልቅ ነገር ነው ያለው እና መልካም ነገር ነው የሚኖረው ብዬ ነው የማስበው። ዋናው ነገር ግን እውነት ይሁን፣ የእውነት ሆነው ይገናኙ ነው የምለው እኔ። ከዛ በኋላ የሚሆነውን እናያለን ማለት ነው። እንግዲህ ጋሽዬ ብሩክን አግኝቶ ማናገር ይፈልጋል። ሚዲያ ላይ ያለውን ጠንቅቆ እያየ ስለሆነ አንተ ከጎኗ እስካለ ድረስ ልጄን አደራ ብሎ የሚፈቅድላት ይመስለኛል። ይሄ ከሆነ ደግሞ በሚዲያ የሚንጫጫው እፎይ ብሎ ያርፋል ማለት ነው። ስለዚህ ሀይሚዬም እንግዲህ ከብሩክ ጋር ጋሽዬን አገናኝታ prank ም ልታደርገው ትችላለች፣ ብሩክን ማለት ነው። ብሩክ ደግሞ የትናንቱንም አልፋል፣ ዛሬም እንደምትወጣው ባለሙሉ ተስፋ ላይ። ሰላም ሰላም ቤተሰቦቼ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም መጥቻለሁ ማለት ነው። እና እንግዲህ ብዙ አስተያየት እየተሰጠ ይገኛል በትናንቱ ቪዲዮ በጣም በጣም የተለያየ ማለት ነው። እና ሁሉም የተሰማውን ሀሳብ ነው የሚሰጥ። ስለ ኤፋም ተብሏል እንግዲህ እኔ ግን በዋናነት ሳስቀምጠው ማለት ነው የራሴን ሀሳብ ማለት ነው። ሀይሚ የመጣችባት ትልቅ ዓላማ አላት። ቡታጅራ ከመጣች አይቀር የሆነ ትልቅ ነገር ሰርታ መሄድ ትፈልጋለች። ጎበዝ እኮ ናት። የሆነ አሻራ ጥላ ማለፍ ትፈልጋለች። በዋናነት ብሩክንና ጋሽዬን ማገናኘት ትፈልጋለች። እውነት ከሆነ ማለት ነው። እኔ እውነት እንዲሆን ነው የምፈልገው። የእውነቴን ነው የምላችሁ። prank ሆኖ እንዳይቀር እውነት እንዲሆን ነው የምፈልገው። ሀይሚን ብሩክና ጋሽዬ እንዲገናኙ ማለት ነው። ምክንያቱም እነሱ መገናኘት አለባቸው ብዬ ነው የማስበው። መተዋወቅም አለባቸው። ሲቀጥል ደግሞ ጋሽዬ ብሩክን ማግኘት እፈልጋለሁ፣ ማናገር እፈልጋለሁ ያለበት ምክንያት ምናልባት ብሩክ አንተና ሀይሚ ያላችሁን relationship እያየው ነው፣ ሚዲያ ላይም እያየው ነው። ስለዚህ አንተ ከጎኗ እስካለህ ድረስ ልጄን አደራ ብሎ ሊሰጥ ይችላል ማለት ነው። አብራችሁ ጠንክራችሁ ስሩ፣ ከጎኗ እስካለህ ድረስ ግን ልጄ ምንም ነገር እንድትሆን አልፈልግም ከእግዚአብሔር ጋር ብሎ ፈቅዶ የሚሰጥ ከሆነ ጋሽዬ ማለት ነው። Wow! በሚዲያ በሀይሚና በብሩክ የሀይሚ አፍቃሪ የብሩክ አፍቃሪ እያሉ ለሚንጋጉት ማለት ነው በአራት ነጥብ ይዘጋል ማለት ነው። አያችሁ አይደል? ይሄ ነው ትልቁ ሚስጥር። ስለዚህ እኔ የምለው ቢኖር የእውነት ያደርገው፣ ብሩክና ጋሽዬ ይገናኙ። ጋሽዬ ከመጣ ደግሞ ቁም ነገር ስለሆነ አውርቶ የሚሄደው ብሩክንም ስለሚመክረው የሆነ ነገር ስለሚለው ማለት ነው። ነገር ግን በመሀል ደግሞ ሀይሚን ታውቋታላችሁ። ሀይሚ መቼም እግር መንገዷን ስትመጣ የሆነ ነገር ይዛ ነው የምትመጣ እና ይሄ ግልጽ ነው። በቃ ማለት ወተት ነጭ ነው ካልተባለ መቼም ከባድ ነው። ስለዚህ ዛሬም ሀይሚ ብሩክንን prank ልታደርገው ትችላለች፣ ከጋሽዬ ጋር ሁና ማለት ነው። ልታስጨንቀው ትችላለች ማለት ከጋሽዬ ጋር ሁና ወይ አለድም ምናምን ብቻ prank ታደርገዋለች ብዬ አስባለሁ፣ ብሩክን ማለት ነው። ስለዚህ ብሩክ አሁን ፈጣሪ የሆነ ትናንትም ደንግጧል የኔ ወንድም። ምክንያቱም በቃ ማለት አይችልም፣ በቃ አይችልም ስላችሁ ይፈራል፣ ስለሚፈራ ነው እንጂ መናገር የሚያቅተው አይመስለኝም። ግን ብሩክን ታውቁታላችሁ፣ በጣም ያስፈራል። ለመጀመሪያም ጊዜ ስለሆነ ያስፈራል። ስለዚህ ብሩክ ደግሞ መድፈር አለበት በቃ ማለት ደፋር ካልተሆነ የሚፈልጉትን ነገር ማግኘት አይቻልም። ብሩክ ነገሮችን እየተጋፈጠ ሀይሚን በእጁ ካላስገባ ከባድ ነው። ሁሌም እንደዚህ ተንጠልጥሎ መኖር ከባድ ነው። ተንጠልጥሎ ስላችሁ በቃ ፍቅራቸው መስመር መያዝ አለበት የእውነት ፍቅር እስከሆነ ድረስ። ስለዚህ ነገሮች መስመር መያዝ ስላለበት ከነሱ እነሱ ልጆች ናቸው አይደል? ከነሱ ደግሞ በመሀላቸው ትልቅ ሰው አንዳንድ ነገር ሲሰማ የሆነ ነገር ሲል በቃ ነገሮች መስመር ይይዛሉ። ስለዚህ ጋሽዬ ደግሞ ታውቁታላችሁ ጎበዝ ነው። የአብርሽን እንኳን ያን ሁሉ ጋጋታ ባንዴ መስመር አስይዞ ሽምግልና የላከ ጎበዝ ነው እና አይደለም ይሄ ቀላሉ ነገር ማለት ነው። ስለዚህ አሁንን የምለው ነገር ቢኖር የእውነት ያደርገው የጋሽዬና የብሩክ መገናኘት ሀይሚ የእውነት ያደርገው ብዬ ነው የምል እንጂ ከዚህ በኋላ ያለው ነገር ምንም አይከብድም። ጋሽዬ ደግሞ ልጄን አደራ ጠንክራችሁ ስሩ፣ ጎበዝ ናችሁ፣ ታታሪ ናችሁ ብሎ ማበረታቻ የሚሰጠውና ልጄን አደራ ብሎ ለብሩክ ፈቅዶ ከሰጠው Wow፣ የእውነቴን ነው የምላችሁ። በቃ ማለት የሀይሚና የብሩክ ነገር መስመሩን እየያዘ እየሄደ ነውና በሚዲያ የሚንጫጩት ደግሞ አፋቸውን ዘግተው ቁጭ ይላሉ ማለት ነው። ማለት እንዲለያዩ የሚፈልጉ ስላሉ ማለት ነው። ስለዚህ ትናንት በመጣችበት ዙሪያ ሀይሚ እሷ አይደለችም እንደዚህ ልታደርግ የፈለገችው፣ ምናልባት የኤፋ እጅ ያለበት የኤፍሬም እጅ ያለበት የምትሉ አላችሁ። ሀሳብ ሊኖር ይችላል፣ ችግር የለውም። ምናልባት እንደዚህ እንደዚህ አድርጊም ብሏት ሊሆን ይችላል። ግን ደግሞ እዚህ ጋር አሁን አንድ ነገር መሰመር ያለበት ማለት ነው፣ ቤተሰብ ማለት ነው፣ የጨረቃ ቤተሰቦች ከብሩክም ቤተሰብ በሉ ከሀይሚን ቤተሰብ በሉ፣ example ኤፍሬም ማለት ነው። የፈለገ ነገር ሀይሚን አይሆንም እንደዚህ ምናምን የሆነ ነገር እንኳን ቢላት ማለት ነው፣ ሀይሚን የምትወደውን ነገር ከማድረግ ወደኋላ ስለማትል even እንኳን ጋሽዬ ከብሩክ ጋር መለየት አለብሽ ብሎ ቢላት መለየት እንደሌለባት ያለውን ሁኔታ ማስረዳት ነው የምትፈልገው። ገብቷችኋል አይደለ? ስለዚህ ጋሽዬ እንኳን ከብሩክ ጋር ተለያይ አይሆንም ቢላት እንኳን እሷ መለያየት ስለማትፈልግ ምክንያቱም ብቻ ነው የምታስረዳው። ስለዚህ እሷ ደግሞ ጎበዝ ስለሆነች ጠንቅቃ ስለምታውቅ ምንም ነገር አይፈጠርም። እንኳን ኤፍሬም ስላችሁ ነው። ኤፍሬም ደግሞ ወንድሟ ነው፣ ልጅ ነው። ስለዚህ በሀይሚ የሆነ ነገር ሊመክራት እንደዚህ እንደዚህ መልካም ነገር ይችላል እንጂ ከብሩክ ጋር እንድትለያይ አይፈልግም። ምክንያቱም አንዳንዴ የኤፋ እጅ ያለበት ምናምን ስለሚባል ብዙ ጊዜ ባለፈው prank አድርጓት ሳል ማለት ነው። እና የፈለገ ነገር ቢሆን ኤፋም ይወዳታል፣ እህቱ ነች፣ ምርጥ ወንድሟ ነው። እውነቴን ነው የምላችሁ በቤተሰብ መሀል ምንም ጣልቃ መግባት የለብንም ብዬ ነው የማስበው። በቃ መጠንቀቅ አለብን ማለት ከጋሽዬ ቤተሰብም ከሌ እንዲህ ነው ከሌ እንዲህ ነው ማለት የለብንም። ከብሩክ ቤተሰብም እከሌ እንዲህ ነው እንዲህ እኮ ነው ምናምን ማለት የለብንም። ይሄንን ለራሳቸው እንተውላቸው። ምክንያቱም ነገር ከውል ስለማይዘል የፈለገ ነገር ቢሆን ሀይሚ የምትወደውን የምትፈልገውን ነገር ታደርጋለች። አይሆንም ከተባለች ስህተቱ ምንድን ነው ብላ ታስረዳለች። ስለዚህ ከብሩክ ጋር የማትለያይበትን ምክንያት ለጋሽዬም ቢሆን ታስረዳለች እንጂ ጋሽዬ ተለያይ ስላላት ብቻ የምትለያይ አይመስለኝም። እንኳን ወንድሞቿ ስላችሁ ነው። እና ስለዚህ ምንም ነገር ስለማይፈጠር ቤተሰብ ጋር ምንም ነገር ማለት የለብንም። ሁለቱ ቤተሰብ ጋር ማለት ነው። በቃ በጥሩ ሁኔታ መሄድ ስላለበት ነገሩ ሳይበላሽ ማለት ነው እና ስለዚህ አሁን ብዙ አስተያየት ነው የሚሰጠው። እኔ ዛሬ ብሩክ እንግዲህ አይዞህ የኔ ወንድም ማለት ይከብዳል። እውነቴን ነው የምላችሁ ይከብዳል። ለመጀመሪያ ጊዜ ሲያገኘው ሊከብደው ይችላል። ግን እውነት ይሁን ያገኘው ነው የምልህ። የእውነቴን ነው የምላችሁ ያገኘው። ጋሽዬ ደግሞ ምርጥ ነገርና አስተማማኝ ምክሮችንም prank ጭምር ቢኖርም ምክሮችንም ስለሚነግረው ስለሚያስጠንም ያስጠነቅቀዋል። ማለት ማስጠንቀቅ ማለት በቃ ከሀይሚ ጋር ነው የምትውል፣ እንዲህ ያለው እንዲህ ያለው። ስለዚህ አብራችሁ መዝለቅ የምትፈልጉ ከሆነ፣ የእናንተ relationship አብራችሁ መሄድ ከሆነ ልጄን አደራ ምንም ነገር እንድትሆን አልፈልግም። ስትወጣም ስትገባም አዲስ አበባ ያለሃት አንተ ናት፣ ወንድሞቿ ቢኖሩም ከጎኗ ግን አንተ ያለነህ አደራ ብሎ ፈቅዶ የሚሰጥ ከሆነ wow ነው የምለው። የእውነት ብሩክም እድለኛ ነው፣ እግዚአብሔርን ነው የምላችሁ። ስለዚህ ሀይሚ እግር መንገዷን ስትመጣ prank ብቻ አይደለም ከኋላው ምን አለ ብላችሁ አስቡ። Prank ኡ እንዴ ነው የሚያስቀይም የሚያስከፋ ቢሆን ልክ እንደባለፈው ማለት ነው። ቢሆንም ፈተና ቢሆንም ግን በፈተና መሀል ደግሞ መልካም ነገር እንደሚኖር ማሰብ መቻል አለብን። ስለዚህ የተደነጋገርን አለን። የትናንቱ ቪዲዮ prank ነው እያላችሁ ነው። አዎ ፈተና ነው። እንዲሁም ብሩክን እየጠበኩት ነበር። አልመጣም ጋሽዬን አላገኘውም ሊል ነው ወይስ እንዴት ነው እያልኩ የመጨረሻ ቪዲዮን እየፈራው ነበረ። ከዚህ ሀይሚም እንደማልቀስ ስትሞክር በቃ ችግር የለም አንቺን ከሚከፋሽ አገኘዋለሁ ብሎ መልስ ሲሰጣት ደስ ነው ያለኝ። አንዳልጦት ሊወድቅ ነበር ብሩክና ፈተናውን አልፏል ማለት ነው። የትናንትናውን ይሄ ፈተና ነው፣ ምንም ጥርጥር የለውም። ዋናው ግን ዛሬ ነው። ምክንያቱም ሁሌ ሀይሚና ብሩክ ሁለታቸው prank ስለሚደራረጉ ያ ችግር የለውም የትናንቱ ማለት ነው። ግን ቢሆንም ዋናው ዛሬ ነው። ዛሬ የሚመጣውን ፈተና ግን ብሩክ ምናልባት ሀይሚ ከጋሽዬ ጋር ሆና ካስጨነቀችው ብሩክ ትዕግስቱን ይስጥህ። ደግሞ ታያላችሁ ብሩክ የፈለገ ነገር ቢሆን ከራሱ ደስታ የሰውን ደስታ ማስቀደም ስለሚፈልግ ለሚባለው ነገር ሁሉ እሺ ከማለት ወደ ኋላ አይልም። ስለዚህ ይወጣዋል ብዬ አስባለሁ። የብሩክ ማንነት፣ የብሩክ መገለጫው፣ የብሩክ እውነቱ በትክክል ያለው የሚናገረው ከአንደበቱ የሚወጣው ነገር ስለሆነ ምንም የሚያስፈራ ነገር የለም። ሁሉም ነገር መልካም ይሆናል ብዬ አስባለሁ። ሀይሚ ስትመጣ ለመልካም ነገር ወይም አላማ ይዛ ነው የምትመጣው። Prank ብቻ አይደለም ተንተርሳ የምትመጣው። ይቺ smart የሆነች ልጅ የእውነት እኔ ትናንትና ቪዲዮን ሳየው በጣም ነው የገረመኝ። ማለት እንዴት ነው በቃ የምታስበው እንደዚህ እንኳን አሟት ምናምን ነገር እንኳን አስባችሁታል? እንደዚህ የመነጨ ሀሳብ ይዛ ስትመጣ እኔ ደግሞ ስለ ትምህርቷ ማለት ነው፣ ስለ ትምህርቷ በፍጹም አትቀርም። ይሄ እንዴት ነው ሁላችሁም ታውቁታላችሁ፣ የትምህርት ጉዳይ ምን ያህል እንደሚያለፋ እንደሚያደክም። ስለዚህ ጋሽዬ አያስቀራትም። ብቻ ግን ብሩክን ሊነግረው ነው፣ ሊመክረውም እንደ ማስጠንቀቂያ እንደዚህ እንደዚህ ነው ሊለው ነው፣ ምክርም ሊሰጠው ይሆናል። ሀይሚንም እንደዚያው ማለት ነው እንጂ ከትምህርቷ በፍጹም አትቀርም። ደግሞ አብረው ነው የሚሄዱ አዲስ አበባ። አዲስ አበባ ስለሆነ ትምህርቷንም በፊትም ብሩክን ብላ ሄዳ ነው እዛ ትምህርት የጀመረች። አሁንም ትምህርቷን አታቋርጥም። በትምህርቷ ደግሞ ጎበዝ ናት ታውቃላችሁ። ጎበዝ ብትሆንም ባትሆንም ጋሽዬ ከትምህርቷ አያስቀራትም። አለቀ። ምክንያቱም የትምህርትን ነገር ያውቁታል ብዙ ልፋት ስላለው እና ይሄ ነው ቤተሰብ።